እኔ ግን ማታ እግዚአብሔርን ብቻዬን ቤት ውስጥ እኔ ጌታን በጣም ነገርኳችሁ እኮ። እኔ በጣም ያው እንደምታውቁት ብዙ ኦርቶዶክሲያን ወዳጆች አሉኝ። ከብዙ debate በኋላ የሚደውሉልኝ ኦርቶዶክሲያን ወዳጆች አሉኝ። ማታ ግን በቃ text ነው የገባልኝ። Text ኦች ብቻ፣ ሲሶ ዛሬ በቃ ቀንህ ነው በሰላም ተኛ አሉኝ። ምን ተፈጠረ? እኔ አንተ በጣም እኮ 24,000 ሰው እኮ ነው debate ኡን ያየው እኮ 24።
አይ፣ የሆነ time ላይ 25,000 ሰው ሆኖ ነበረ። ብቻ ሲሲ moderator ወይም ስጠኝ ወይም እኔ የሆነ በመድኃኒዓለም ታች ላይ የምትጽፉ ሰዎች ሰው እላፊ እንዲሄድ ነው የምታደርጉት። ፊዮና የምትባሉ ሌሎች የምትጽፉ ሰዎች እኔ እላፊ ቃል እንድናገር ነው የምታደርጉት።
እኔ ምንም
አይደለም። No, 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 no፣ አንድ ጊዜ ቆይ። የምትጽፉ ሰዎች ሰውን hot አታድርጉ። እሺ፣ ማታ ዝም ብዬ ስቃጠል እንቅልፍ የያዘኝ ይበቃኛል። እንቅልፍ አልይዝ ብሎኝ እንትን ያልኩት ይበቃኛል። እና በቃ ተው። Why አንዳንድ ጊዜ አበሻዎች ነን እናውቃለን፣ ሽንፈት አንወድም። ግን በቃ እንኳን እኛ አይደለም
እኔ በጣም ኦርቶዶክስ
እንኳን እኛ አይደለንም ውዶች።
ራሱ ለምሳሌ ዘርዓ ያዕቆብ ከውይይቱ በኋላ ሀሳብ ሲሰጥ ነበር።
እንኳን እኛ የኢትዮጵያ ብሔራዊ የኢትዮጵያ አትሌቲክስም ራሱ አንድ ወርቅ ነው ያገኘው። በቃ አለቀ፣ ችግር የለውም። ምንድን የደበረ አንተ? አንተ ስለ አትሌቶች ስለ ኢትዮጵያ አትሌቲክስ የማይጠየቀኝ ያን የመሰለ የኢትዮጵያ አትሌቲክስ ቡድን እ?
የላክነው ሰው ነው ጉድ ያደረገን ነው የምትለው?
አይ እንዴ፣ ስለ አትሌቲክስ የማይጠየቀኝ ስለ አትሌቲክስ ጠይቀኝ።
አይደለ ቲክቶክ ግን እሺ፣ አይ ምን
ይቅርታ ጠይቃለሁ። ሲሶዬ ከ personal life የሚናገሩ ሰዎች ነበሩ።
ኧረ ወንድሜ በችን ያለው moderator ኡ
አዎ እኮ ይቅርታ ጠይቄያለሁ።
ኧረ እኔ እንዴ እኔ እኮ አምኜብህ ነው የሰጠሁህ እኮ።
ስለምንም አዎ፣ አይ ስለምንም እንዳላወር አፍህን አትክፈት ይሉኛል። ምን እንዳደረግኩ አላውቅም። እና ለዛ ነው mute ያደረኩት።
ይሄ የሲሳይ page ነው። ያው እንደምታውቁት literal page ነው። ኦርቶዶክሳውያን
ይቅርታ ጠይቄያለሁ ሲሲዬ። እና ዞሮ ዞሮ አሁን ምንድነው ከኔ የምትፈልገው? ሂዊ ምንድነው ፈልገው? ስለ አትሌቲክስ እናውራ። ስለ ኢትዮጵያ ብሔራዊ ቡድን መች ጠየቅከኝ? እንዴ? የሁሉ ሰዓት ጠይቀኝ እንዴ አላወራም።
ቆይ አንዴ ትንሿ እድል እንስጣት። ትንሿ አይደለም፣ this is my page። ይሄ እና ትናንትና ደግሞ ተናግሬያለሁ። ከውይይቱ በኋላ እመጣና review አደርጋለሁ። የተሻለውን ሰው በውይይቱ ላይ አሪፍ የነበረውን ሰው አሪፍ ነው እንላለን። ይሄ የቤት ህግ ነው፣ የቤት ህግ ነው። እና ሰዎች ገብታችሁ ሀሳብ አስተያየታችሁ እንድሰጡ ደግሞ ዛሬ እፈቅዳለሁ።
እኔ በነገራችን አይ ተከታትያለሁ፣ በትክክል ተከታትያለሁ፣ ተምሬበታለሁ፣ አትርፌበታለሁ። ጥሩ ትምህርት ተምሬበታለሁ። የትላንትናው ውይይት ግን ሀሳቡ ላይ መልሶች እየተመለሱ አልነበረም። ሲሲ
እኮ በማን ወገን ነው ብዙ መልስ እየተመለሰ ያልነበረ?
መልሱ አይደለም፣ ርዕሱ አይደለም። አሁን አንተ የምጠይቀኝ ርዕሱ አይደለም።
እኔ እኮ እግዚአብሔር ምስክሬ ቴዲ፣ እኔ በጣም ብዙ ጊዜ almost በቃ እኔ ቤት ቲክቶክ ላይ ካለው አንዳንድ ቤቶች እገባለሁ፣ አኬ ጋ እገባለሁ። እንደዚህ ሊትራ እንትን ቤቶች ስፈልግ ብዙ ጊዜ ሌሊት ራሱ ቴዲ ጋር እገባለሁ። ቴዲ እንደ ትላንትና ውይይት ለመምራት ከብዶት አያውቅም በፍጹም። እኔ እንደዚህ ውይይት በማለት በጣም እንደውም እሱ ሆኖ ነው የለም እኮ ውይይት ገብተህ አቋርጠህ እንዴት ትወጣለህ?
እንዴት አቋር በቃ
እንትን ነው፣ ቴዲ ሐዋሳ ላይ እንሂድ ካልከኝ ቴዲ ሐዋሳ ትላንትና አይቼው ነበረ። ገብቶሃል ሲሶዬ?
በጣም ጎበዝ host ነው።
እና እኔ ቴዲ
ነበረኝ ከሱ ከትላንትናው በኋላ አሁን በቃ ከዚህ የራሱ ምናልባት
አላውቀውም፣ ልጁን ሲያወያይ አውቃለሁ። ግን የቴዲ ሐዋሳን ከዮሐድ ጋር ሲያወያይ ታስታውሳለህ? እስልምና ላይ በጣም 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 አድንቄው ነበረ።
አስታውሳለሁ።
ቴዲ ሐዋሳ ቤት ዮሐድ
ዮሐድ እኮ
ውይይቱን እንትን ሲል አይቻለሁ እና ትላንትናም የቴዲን አይቻለሁ። አንዳንድ ይሄ ወገንተኝነት ሳይሆን ወገንተኛ ማንም ሊሆን አይችልም። እኔ አሁን አንተ ጋር ስመጣ ሲሳይ ጴንጤ ነውና ወገንተኛ ነው አላለም። አንዳንድ ትንሽዬ የማልዋሽ ነገር ትንሽዬ ያው ጠያቂ የሆነ ኤርሚ ራሱ ቴዲ ሐዋሳ አንድ ጥያቄ ለወንድማችን ጠይቆት ነበር። መጠየቅ አልነበረበትም ያንን ጥያቄ ውይይት ስለነበረ።
አይ ምን አይነት ጥያቄ ነው የጠየቀው? አይ እኔ
እኮ ሙሉን ሙሉን ውይይት
ቴዲ ሐዋሳ ትላንትና በጣም በጣም ለፈለገ በቃ ፈለገ ውይይቱን አቋርጦ እንዳይወጣ ምን እንትን እንዳይል ለፈለገ በጣም አዳልቷል። ለፈለገ ውይይቱን ጥሎ አቋርጦ እንዳይወጣ
ትንሿን ሰላም በላት፣ ትንሿን ሰላም በላት። እኔ mute ላድርግ ወንድሜ።
እሺ ወይ ትንሿ አይ fair የሆነ ሀሳብ እንሰጣለን። እንደዚህ አይነት best hoster በቃ ኢትዮጵያ ውስጥ promote ልናደርገው ነው የሚገባው። እግዚአብሔር ምስክሬን በጣም በጣም መድረክ መምራት ይችላል። Actually ማንም ሰው እኮ ቀጥ ለጥ ፈርቶት ነው እንትን የሚለው። በጣም በቃ ጎበዝ ነው። በቃ branded የሆነ hoster ነው። ትንሿ welcome። ቢራቢሮ ታምራለች። ወይ
ሰላም ብያለሁ ሁላችሁም፣ እንዴት ናችሁ?
ደህና ነሽ?
አለሁ አለሁ።
የትላንትና ውይይት ላይ
አይ እኔ ለዛሬ እንዳይደብረኝ ስለፈለግኩ አላየሁም። ትላንት
አላየሽም?
አልተከታተልኩም። መናደድ አልፈለኩም።
ከዚህ በላይ ወደ ታች down down ትንሿ ያላ ያየ ሰው ይላክልኝ። ያየ ሰው በጨዋነት ሀሳብ አስተያየት መስጠት የሚፈልግ ምክንያቱም ሌሎች
ሄና ካይተዋል እንዴ? ሄና ካይተዋል እነ ሄና ካይተዋል። እኔ
ኧረ በኢየሱስ እነሱ እኮ ጭራሽ የሆነ ሰዓት ላይ አሁን ፈለገ እየመራ ነው፣ ፈለገ እየመራ ነው። ቀጥሎ ኬኩ ግን ራሱ ሌላ ራሱ live ላይ ነበር ኬኩ።
አይተው ወንድሞች
ሀሳብ መስጠት አይችልም። እኔ
ሲሶዬ ግድ ነው ርዕሱ
የዚህ ይሄ የዛሬው የኔ ርዕሳው ግዴታ ነው። የሌሎችን fairly review እንትን እንዳደረግኩ ይህንንም review ይሰራሉ።
ግድ ነው ዛሬ ርዕሱ አይደለምስ ስጠይቀኝ ግን መብቴ ነው።
አንተ ኬኩ ግን ትናንትና ያን የመሰለ ውይይት እያለ ቤት live ትከፍታለህ። ምን ማለት ነው?
ምን ሰራለሁ እኔ? ምን ደናቁርት መንደር። ሙርቲ ይዛለህ እንዴ? አኬ የገባ መሰለ እንዴ? ነጭ ነጯን እኮ ነው።
እኔ እግዚአብሔርን ይኸውልህ ኬኩ ከውይይቱ በኋላ ዘር ያዕቆብ የሚባል ልጅ ገብቶ ነበር። ኦርቶዶክስ ነው ታውቋል። ዘር ያዕቆብ አወኳ ፖለቲካ ዘር ያዕቆብ
እንትን ብዬ ልምጣ፣ ታች ላይ ቁጭ ብዬ ላዳምጥ። ሲሲ
ተምዬ እንዴት ነህ?
ኬኩ አለው በቃ ወዳቸዋለሁ።
እኔ እወርዳለሁ። ኧረ ቆይ ቆይ፣
አይደል በአንተ ምክንያት አይደለም ኬኩ፣ አይደለም በአንተ ምክንያት አይደለም። Topic ኡ ምንም ላወራው አልችልም እና ታች ላይ ልሁን። እኔ የሲሳይ ቤት ስለሆነ ነው በቃ ወንድሜ ስለሆነ ስለምወደው ነው ዘልዬ የመጣሁትና ቢጠይቀኝ ርዕሱ አለም ርዕሱ ቀይርልኝ አልኩት።
Guys፣ ከታች ያላችሁ ሁላችሁም በጣም ስሙ። እግዚአብሔር ምስክሬን፣ ፈለገ በጣም ወዳጄ ነው። ኤርሚያስም ወዳጄ ነው። ሁለቱም ወዳጆቼ ናቸው። Fairly ግን የትናንትናውን ውይይት ግን fairly ነው አስቡ። ከኤርሚያስ እንግዲህ ውጪ ነው ያለው። ፈለገ በአካል ራሱ የምንገናኝ የምንደዋወል ሰዎች ነው። Fairly ግን የትናንትናውን ውይይት review እናደርጋለን። ፈታ የዚህ ቤት ህግ ደግሞ ፈታ እያሉ ነው፣ እየሳቅን እየተጫወትን እንትን እያልን review እናደርጋለን። የትናንትና ማን ነበር የተሻለ የነበረው? ማን ነበር ሀሳብ አስተያየቱን content ኡን ጠብቆ ሲያወራ የነበረው? አሁን ለምሳሌ አሁን እንደዚህ አይነቱ አሁን በጣም መንፈሳዊ ውይይት ላይ አሁን ወንድማችን ፈለገ አፈን አትጸዳዳ የሚል አማርኞችን ባይጠቀም ለወደፊት
ምንን አፍን
አትጸዳዳ የሚል አማርኞችን ባይጠቀም፣ መንፈሳዊ ውይይት ላይ እኮ መንፈሳዊ የሆነ ነው መቅረብ ያለብን። ኬኩ አላየም።
አንተ መንፈሳዊ ሰው የለም።
አንተ
ቲክቶክ ላይ መንፈሳዊ ሰው የለም። እባክህ መንፈሳዊ ሰው የሚባል ነገር የለም ቲክቶክ ላይ ሁሉም ሆዳም ነው። ምን አለ?
አይ ውይይቱ እንዴት? አይ ትናንትና ግን አንተ እንዴት አልተከታተልክም?
ምን ሰራለሁ እኮ አልኩ። ምን ሰራለሁ እኔ ደንቆሮች መንደር ምን ሰራለሁ አልኩ እኮ፣ በአጭሩ መለስኩልህ እኮ። ምን ሰራለሁ እኔ የራሴ ስንት ነገር ምሰራው ስራ አለኝ ወንድሜ።
በቃ አኬ ከሌላ time ማለት ነው ውይይት።
አኬ ከገባ እገባለሁ። አኬ ጋር ታላቁ የሚባል ልጅ አለ። ታላቁን ታውቀዋለህ አይደል? ታላቁ ከገባ እገባለሁ። ማን ነው ልደተ ቃል ካለ እሱ ይመቸኛል። እሱ ቢያንስ neutral ነገር ያወራል። ሌላ ደናቁርት ጋር እኔ አልገባም። አስረግጬ ነው የምነግርህ። እበዱ ከፈለጋችሁ እበዱ። እስኪ ምን እንደምታመጣው ያለው።
ኬኪ ታውቃ በጣም respect አደርጋለሁ። ትላንትና ውይይት የገቡትን ሰዎች
ዘማርያም፣ ኧረ እንደ ዘማርያም እንደ አንደኛ ነው።
ዘማርያም የኬኩ እኮ ከአመት በላይ
እነሱ መምህራኖቼን እያልኩኝ አይደለም፣ መምህራኖቻችንን እያልኩ አይደለም።
የኬኩ ከአመት በላይ እኮ የዘማርያም ፎቶ ነበርኩ ከአመት በላይ።
አይ ዘማርያም እና መምህራኖቻችን ጋር አይደለማ እንደመሄድ አለብን። እነሱ ተለቅ ተለቅ ያሉ ናቸው። እነዚህ እነ መምህር በረከት ምናምን ምናምን እነሱ ጋር አይደለም የሄድኩት እኔ ከቲክቶክ ግሪሳ ነው ያልኩት እኔ።
በቃ ኬኩ ሀሳብ ትላንትና ወዳዩ ሰዎች ልመለስ። በጣም
Mute ላድርግ ጨነቀ አይደል? እሺ እውነት የሚናገር ሰው እኮ ማንም አይወድም። እሺ ያው mute አደርጋለሁ።
ትላንትና ያዩ ሰዎች ትላንትና fair ኬኩ።
ሲሳይ፣ እኔ አሁን ማን ያስገባኝ እዚህ ቤት? በእንቅልፍ ልቤ ነው አላልኳችሁ ዛሬ?
እስቲ በእንቅልፍ ልብሽ ዘባርቂ፣ የልብሽን ተናገሪ። በእንቅልፍ ልብሽ ከዛ በእንቅልፍ ልብሽ
ከታች ያላችሁ በእንቅልፍ ልቤ ነው ያወራሁት እና ላውራ። ኧረ ሲሳይ በእናትህ ተወኝ። እኔ ለራሴ ስማ ገና ከእንቅልፌ ራሱ አልነቃውም። እመቤቴ።
አንቺ ማታ እኮ 9 ሰዓት ነው እኔም የተኛሁት እኮ ጌታን።
ወይ እግዚአብሔር እንዴት ልነሳ አልኩ። በቃ ይኸው ተፈቅፍቄ።
ስሚ።
ወይ።
Live ኡን share ያደረገልኝን ሰው block አደርጋለሁ አለች። ጭራሽ ራሷ በራሷ live
ጠዋት ጠዋት ገና live
ይዛ በራሷ live ታስተላልፋለች።
Live እንደከፈተ ሲስ አንቺን ነው ርዕስ ያደረገው መጀመሪያ ኪዩ ብሎ ነው መሳቅ የጀመረው።
አንተ ነጋለ ግን ሲስዬ እንዴት ነጋለ? በእናትህ እስቲ ንገረኝ። ነጋለ?
እኔ ልጅ ነገርኩሽ እኮ እኔ ማታ ከዛ በኋላ ለጥ ነው ያልኩት። ለምን መሰለሽ? ሌላ ጊዜ ስልኬ ራሱ በጣም ይጮሃል። ስልኬ ይደውል። ትላንትና ግን በሰላም text ነው የላኩልሽ። ሲሶ በቃ አምነናል የዛሬውን ሽንፈት እግዚአብሔር ያክብርልኝ። በቃ ዛሬ የመሐመድ አሊ እና የምናምን ቦክስ ቡጢ ነው የነበረው።
አቤት ያው ሲስን ሲያሟሙቅ።
ደግሞ እኮ የሚገርም ማለት ነው ገና ውይይቱ ከመጀመሩ በፊት ደውሎልኝ ነበረ። ከዛ እኪ የታያለሽ ነው፣ አይ እኔ ልተኛ ነው ሲሰ በቃ እኔ እነግርሻለሁ እሺ ተኝ ብሎኝ እሱ ያያል፣ እኔ እዚህ ላይ አስተላልፋል።
ለእሷም ደውዬላታል።
ሲስ ግን እኔ like ትላንትና ማርያም በቃ ወስነን እኔም ምንም እውነት እውነት ለመናገር በቃ I know intention እና ይገባል። በቃ በሰው ሰውኛ እኔ ይህን እንዲህ ቤትም አናይም ብለን ነበር ሁላችንም እና
ሌላውን ነገር አናንሳው በቃ።
አዎ፣ አይ እኮ እሱን ትቻለሁ። ሌላውንማ እኔም አላወራም እንጂ ግን ከዛ ልክ የሆነ ሰዓት ማለት ነው ኳስ እኮ ነበረ እና በቃ የሆነ ሰዓት እንትን ከችልላለሁ ነፍሴ ላይ ገብታለች እንዲህ ብቻዋንማ እንዴት ትሆናለች ብለን ገባኑላችን። ይኸው ሌሊቱን ሙሉ ወተት ስንጠጣ አደርና እኔ ያርሰናል እንኳን ሳይ ነበር ወተት የምጠጣ አሁን በቲክቶክ ሆነ ቤት መከራችን። እኔ ግን sis ከዛ በፊት ግን እንትናም በጣም ተቀይሜያታለሁ። የምር sis በጣም I was shocked ማለት ነው። እንደዛ አይነት comment ሳይ ቡጣ ነው ቡቃን እኔ በጣም ነበር የምትመቸኝ የምር sis። አዎ፣ ቡካ የለችም፣ ግን ስትኖር በኋላ እኔ ጠይቃታለሁ እና I have question ለሷ ማለት ነው። የምር እንደምን ሆና ነው ያልኩት ትላንትና።
አይ ቡካንም comment ሰምቻለሁ። እኔ ሁሉንም
አዎ፣ እኔ ቡካ እንደዚህ ስለ አኬ በጣም I know በቃ በጣም respect አላት ለሱ ምናምን፣ ግን እንደዚህ officially ሄዳ guest ላይ ገብታ comment ላይ ምናምን እንደዚህ misunderstanding አኬን ስታደርግ እኔ አይ ካንት ማርያምን በጣም ይደብራል። Sis አይደረግም እንደዚህ even እንኳን ቢሆን እንዲህ እንኳን እንዲህ እንኳን ቢባል አይ አኬ ፍርጥም ብላ አኬ ድርሳናት ገድላትን እኮ አይቀበልም፣ እሱ ስለማይቀበል ነው የማይወያየው ምናምን አለች።
እኔ አልሰማሁም። ምን አለች ቡካ? ምን አለች? ንገሩኝ።
እና ደውሎ እንደዛ ብሏት ነው ወይስ አኬ እውነት አይቀበልም ይህን ጉዳይ? እና ሰው በሌለበት አንደኛ ልጁ በሌለበት እዛ ቦታ ላይ እሱን quote ማድረጓ በጣም ተገቢ ያለው ነገር ሆኖ ሲሆን even quote እንኳን ስታደርገው ምን አለ ልጁ በሚለው እንኳን ነገር ቢባል ከቤት እዚህ misunderstanding የሚደረገው አንሶ ነው እንደገና እየሄደች በየቤቱ ልክ እንደምታውቀው እሷ ደግሞ እዚህ guest ላይ ማኬ ምናምን ብላ ስለምትቀርበው even ለእሷ የነገራት አይነት ነገር አድርጋ ነው አስመስላ ያወራችው። እና that's weird sis። ሌላው ነገሩ በቃ የጋራ እንትናችን ነው ሲሶ።
አይ ገና እስቲ ቆይ ፈለገ ቄርሎስ በጣም አይ እሱ ነገር ቆይ ማስተካከያ እንሰጥበታለን። Okay ፈለገ እንኳን ደህና መጣ። ፈለገ ቄርሎስ ወዳጅ እንዴት ነህ?
እንኳን እግዚአብሔር ይመስገን ወዳጄ፣ እንዴት ነህ?
በማርፈታ ፈገግ እያላቸው እሺ፣ ወይ ፈለገ።
ከሚገርም ነገር የትላንትናው ቪዲዮ ከሚገርም ነገር እኔ live ኤን ዘግቼ ነው የተከታተልኩት።
እሺ።
በነገራችን ላይ ከሀ እስከ ፐ አይቼዋለሁ። እኔ አፍሬ ነው የወጣሁት። በነገራችን ላይ መጨረሻ ላይ በጣም አዝኛለሁ። በነገራችን ላይ ነገር ግን አንደኛ ምንድን ነው ያየነው ነገር እንትኑ ይሄ ክርክሩ fair ነበር። ክርክሩ ማንም ለማንም አላዳላም ነበረ። ማንም ሰው በተሰጠው ደቂቃ እንዲጠቀም ተደርጎ ነበረ። ያየነው ነገር ግን እንዴ እኔ ክርስቲያን በመሆኔ በወንድሜ አፍሬያለሁ። በቃ በወንድሜ አፍሬያለሁ። እዛ ጋር ያየነው ነገር ምንድነው? የእውቀት ማነስ ነው ያየነው ነገር። የእውቀት ማነስ በእጅጉ ታይቷል። እንግዲህ እግዚአብሔር በሚያውቀው እንጃ እኔ ምለው ነገር ነው ያጣሁትና ወንድሞች እንዳሉኝ ዛሬ ጠዋት ተነስቼ ወተት ለመጠጣት ነው የሄድኩት። በነገራችን ላይ በጣም ተቃጥያ አድሬ ማለት ነው። እና ምናልባት እኔ እንትና ቴዶ ዘሩፋኤል ወንድማችን ነቢይ ነው ብዬ ነው ማምነው። የኛ ነቢያችን ነው። ይሄ እንደሚፈጠር ያውቃል። ይሄ እንደሚሆን ያውቃል። ወንድማችን የወንድሞችን ምክር ሰምቶ ቢመለስ ኖሮ ይሄ ሁሉ ነገር አይሆንም ነገር ነበረና እና እግዚአብሔር በሚያውቀው የትላንትናው debate ሽንፈታችንን አምነናል። ግን አሉ ብዙ ወንድሞቻችን እና ኬታይሰኖቻችን አሉና እነሱ እንደሚመልሱት ተስፋ አደርጋለሁ።
እሺ ፈለገ ቄርሎስ thank you ለሀሳብ ለአስተያየት በጣም ነው የማመሰግነው። ሀሳብ አስተያየቶችን እንቀይር። እኔ ግን አሁንም አጽንኦት ሰጥቼ
ሲሶ አልገባኝም። እኔ የፈለገ ቄርሎስ ሀሳባቸው እሱ እኛን ወክሎ ነው እንደሄደው?
አዎ፣ ኦርቶዶክሲያንን ወክሎ ነው የሄደው።
ማን ነው እሱ የወከለው? ማን ነው የወከለው? እሱ እኛ ምን እኔ ለምሳሌ ክርስቲያን ኦርቶዶክስ ነኝ፣ አልወከልኩትም። እኔ አይወክለኝም። እኔ ለምሳሌ ማን ስለሆነ ነው የሚወክለኝ?
አይ ለምሳሌ እኮ ለምሳሌ ድቁና
እኔ አይደለም። እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም። አልሰማህም። ምን አይገርምህም? እዚህ ጋር ጦርነት ነው ማስነሳው ከፈለክ ሲስ ማርያምን ነው የምልህ። አልሰማህም። እኔ ፈለገ በምንም አይነት ታምር ኦርቶዶክስን ሊወክል አይችልም። ልንገርህ።
ስማኝ፣ አይ ሲጀመር ልጁ ኦርቶዶክስን አይወክልም እኮ ግን አይወክልም።
አስረግጬ ነው የምነግርህ። አስረግጬ ነው አይወክልም። ማን ነው እሱ?
የቤተ ክርስቲያን በቃ አይወክልም።
ማን ነው የሚወክለው?
ግን የቤተ ክርስቲያንን ትምህርት አቀርባለሁ አሳያለሁ ብሎ ነው የመጣው።
የት አውቆ ነው የሚያሳየው?
የቤተ ክርስቲያንን ትምህርት
የቤተ ክርስቲያን ትምህርት የት አውቆ ነው የሚያሳየው ነው ጥያቄ ነው። አሁን እሱ እንደዚህ ሆነ እንደዚህ ሆነ እ?
እንደማያውቅማ እኮ አየህ ነው። እንደማያውቅ እኮ አየህ ነው። በቃ
በቃ እሱ ነው
እንደማያውቅማ ተረዳ ነው እኮ አሁን።
አለቀ። መጀመሪያ ምንም ለራስ መማር ነው መጀመሪያ የሚቀድመው።
እንደማያውቅማ ተረዳ ነው አየህ ነው።
ለራስ መማር መኖር ነው የሚቀድመው እንጂ ብድግ ብሎ ሚዲያ ላይ ወጥቶ ከሆነ ሰው ጋር ቤተክርስቲያኑን ወክዬ ማለት አይቻልም።
ብለናል።
ተሳደቡ እናንተ መንጋዎች ናችሁ።
በቃ ብለናል እኮ የቤተ ክርስቲያናችን
ዝም ብላችሁ ግር የምትሉ ተሳደቡ እናንተ።
እኔ ዛሬ
ምን ሆናችሁ ነው እናንተ? ቪዲዮውን ካያችሁት እኮ ለራሳችሁ አታፍሩም እንዴ ስትሳደቡ?
አይደለም አይደለም አይደለ።
ነውር አይደለ እንዴ?
እኔ እዚህ ጋር ልማውገታችሁ እኔ እንትን ነው ቢያንስ አሁን እኮ እንዴት ብዬ ላስረዳ? እኔ ቴዲ by the way በጣም የሚጠቀማቸው ቃላቶች ምን አይነት ጀግና ጎበዝ እንትን ነው። የፈለገ ድክመት አለ፣ የኦርቶዶክስ ድክመት አይደለም፣ የራሱ ድክመት ነው። የኤርሚያስ ድክመት የወንጌል አማኝ ድክመት አይደለም፣ የራሱ ድክመት ነው። የፈለገ ጥንካሬ ግን የኦርቶዶክስ ጥንካሬ ነው። የኤርሚያስ ጥንካሬ ግን ድክመታቸው የግላቸው ነው፣ የግለሰቦቻቸው
አይደለም ሲስ ጥያቄ አለኝ ለአንተ። ማለት እኔን አይወክለኝም ማለት መብቴ አይደለ? ቆይ እኔ አሁን መብቴ አይደለም? ቆይ እስኪ ንገረኝ፣ መብቴ አይደለ እንዴ? እኔ ለምሳሌ ክርስቲያን ነኝ። እኔ ክርስቲያን ኦርቶዶክስ ነኝ። በቃ አለቀ። የምነጥቁኝ ከሆነ ኑና ንጠቁኝ እስኪ። ያው እናንተ መቼም ትነጥቃላችሁ መታችሁ። እናንተ እኮ ምን ግሪሳ አይደላችሁ? ግሪሳው team መጥቶ ይነጥቃል። ከፈለገም ሌላም ነገርም ሊያደርግም ይችላል። ነገር ግን በቃ እኔ ክርስቲያን ነኝ፣ ስለዚህ ክርስትና መጥተህ የማትነጥቀኝ ከሆነ እሱ እኔን መወከል አይችልም ነው ያልኩት። በቃ መብቴ ነው። ማን አንተ እንትን የምትለው እኔን ወክለህ ሄደህ እዛ ልከራከር ምናምን ለራሳችሁ ሽቀላ ነው፣ ለራሳችሁ ለመሸቀል ነው። በቃ አለቀ እንጂ ሌላ ምን አውቃችሁ እናንተ የምትከራከሩት?
እኔ ትናንትና ያደነቅኩለት ወንድሜ፣ እኔ ወንድሜ ትናንትና ያደነቅኩለት ድፍረቱን አድንቅ ያለው። ከዛ ውጪ ግን እውቀቱ በዜሮ የሚለካ ነው። በነገራችን ላይ እግዚአብሔር ይላቸዋለሁ። እኔ
አይ እንትኑ አይደለም።
ሰላም ነው ሲሶ ሲስ አንዴ
ወይ አንዴ እኮ አንዴ አንዴ ውይይቱ ላይ ብቻ ሀሳብ አስተያየት ስጡ። የትላንትናው ቡካ በጣም ስትፈለጊ ነበር። ቡካ ሄኖክ በጣም ሊጠይቅሽ ይፈልጋል። ትላንትና ቴዲ ቤት ላይ አኬ mention አድርገሽ የተናገርሽው ነገር ትክክል አይደለም እየተባልሽ ነው እና ፈቃደኛ ከሆንሽ ምን እንደተናገርሽ ማስተካከያ መስጠትም ካለብሽ ማስተካከያ ብትሰጪ። Okay እሺ፣ እንትን ውይይቱ ላይ ሌሎች በጣም ከታች ብዙ ሰዎች አሉ guest ላይ። እሺ ቡካዬ፣ እሺ ከዛ እሺ ዶክተር
ሲሶ መልእክት ስላለኝ ነው ተናገር።
እኔ
ቆይ ወይ መጨረሻ ታወርደኝና ተናግሬ እወርዳለሁ።
አንዴ
እሺ።
አንድ እሺ ገኒ ቶሎ ተናገሪና
እኔ ስራ ነኝ ሲሶዬ፣ አንተ ስለጠራኸኝ ነው የመጣሁት። ስለ አኬ እኔ feedback ስጡ ተብሎ feedback ኡን ነው ስለ debate ያወራሁት በድምፅ ማለት ነው። ስለ አኬ
አኬ በሌለበት mention አድርገሽዋል ነው ሄኖክ ወንድማችን claim እያደረገ ያለው። ምክንያቱም
እኔ አላወራሁትም። Comment ላይ ግን comment ላይ የጻፍኩት I think
በ voice እኔም አልሰማሁም። በ voice ሀሳብ ስትሰጪ አኬን ስታነሺ እኔም አልሰማሁም። እኔ ነበር
አልሰማሁትም። እኔ አኬ he's my friend actually።
Comment ማየት በጣም
አኬን እኔ yeah አኬን እኔ protect አደርገዋለሁ። Even በሱ ምክንያት ብዙ ተሰድቤያለሁ። So አኬን ያልኩት እኔ በገድላት እሱ አያምንም ነው ያልኩት። በገድላት ራሱ post ያደረገው ቪዲዮ አለ ከፈለጋችሁ። እነሱን ገድላት መቀበልም ያለ መቀበልም መብታችን ነው ብሎ ያለዋል። ስለዚህ አንዳንዶችን ገድላቶችን አይቀበልም። እሱ ራሱ post ያደርገዋል። ከፈለጋችሁ ከሱ post አምጥቼ ያሳያችኋለሁ እንጂ በክፉ ነገር አይደለም የተናገርኩት።
አንዴ ይቅርታ ቡካ፣ sorry፣ እኔ ነኝ ይህንን ሀሳብ እዚህ live ላይ ሲስ ጋር የጠየኩ ጥያቄ ያለኝ ቡካ ምናምን እና እኔ እንደውም expect አላደረግኩም እንደዚህ ትላለች ብዬ አልጠበቅኩም ቡካን። ምክንያቱም እዚህ አብራ ካኬ አኬ ምናምን ስለምትል እዚህ ስለምናውቅ ምናምን እና ለእሱም respect እንዳለች ስለማቅ በዚህ ደረጃ እንደዚህ ወተሽ ዝም ብሎ rumor የሚመስል አይነት ነገር ትጽፊያለሽ እዛ ትናገሪያለሽ ብዬ ቆይ ቡካዬ ልጨርሳ እኮ ልንገርሽ፣ ከዛ ታያለሽ ብዬ እኔ expect አላደረግኩም እና አንቺ እዚህ ካኬ ጋር ስለምታወሪ ምን ስለምትይ አይሽ ስለ አኬ በተናገርሽ ቁጥር የአንቺ ተቀባይነቱ ይጨምራል ማለት ነው።
እኔ አላወራሁም በድምፅ ግን የሆነ ሰው
እና እንደዛ ነው የሚመስለው። Like አኬ ለአንቺ ደውሎ ወይ በውስጥ መስመር እኔ እኮ የቤተክርስቲያንን ገድላት ድርሳናት አልቀበልም ያለች ነው የሚመስለው። የጻፍሽው ጽሁፍ እንደዛ ነው። በቃ አኬ እኮ አይቀበልም ገድላት ድርሳናትን በጭራሽ። ልጁ አንድም ቀን እንዲህ ብሎ አያውቅም። ለእኛ መምህራችን ነው አኬ ከአንቺ በላይ ማለት ነው።
Guys Okay guys twist አታርገው።
በውስጥም በዚህ በ live session
አይ አሳጥረው በቃ። እኔ ስራ ነኝ ያለሁት።
እኮ ልንገርሽ በ live session ም ያ እኮ አይደለም
ስለጠራኸኝ ነው የመጣኸው። እኔ twist
አንቺ ነሽ እኮ ቡካ፣ አንቺ ነሽ እኮ የማያጥር ነገር እኮ ተናግረሽ እኮ ነው።
sorry ማለት አለብሽ by the way።
አንቺ ነሽ እኮ ያስረዘምሽው።
Twist አታድርጉ።
ለዛ ነው።
እሺ twist አታድርጉ።
ይናገርና ሄኖክ ይናገርና ከዛ በኋላ ስሚ።
እኔ ያቀረገው ለዚህ ነው እኔ ስለሚሄድ ነው።
ከባድ ነገር እኮ ነው ያነሳሽው እናቴ።
ከስራ ቦታ ነው የመጣሁት። ከባድ ነገር ቪዲዮን እሱን
ከስራ ቦታም ነይ ከማርስም ነይ ከየትም ከየትም ነይ፣ ግን ትክክል አይደለም ያልሽው።
Respect አድርግ።
ቡካዬ አይ በዚህ ጉዳይ በ5 ደቂቃ የሚሆን የተወሰነች ደቂቃ ማብራሪያ መስጠት ካለበት አኪ ወንድማችን ነው፣ መጥቶ ማብራራት ይችላል።
Respect.
ምንም እንትን የለውም። ግን almost እኔ በ voice አልሰማውም። Comment ላይ ከጻፈች ግን ያው comment ኡ በጣም
አለ። Screenshot ኡን ከፈለክ ላሳይክ እችላለሁ። ሲሲ ይዤዋለሁ ግን
እኮ comment ነው
አልዋሸችም እኮ፣ ብያለሁ አለች እኮ እዚህ።
አዎ እኮ ግን ለምንድን ነው አሁን ለምሳሌ ብያለሁ ስትል ሲሲ ትልቅ ነገር ነው የተናገረችው። እንዲህ ስለ አንድ ሰው ሃይማኖት ተገብተህ መናገር ማለት እኮ የዛን ሰውዬ በቃ ሙሉ ለሙሉ አውቃለሁ ማለት ነው። So እንደዛ ከሆነ ቡካው ምን ታደርጋለች? No አልሽ እኮ፣ አያምንም አልሽ አይደለ? አኬ በገድላት በድርሳናት አያምንም አልሽ። አሁን ምንድነው ሲስ በትልቁ ያድርግሽና አኬ በ live ም ይሁን በጽሁፍም ይሁን እኔ በገድላት ድርሳናት አላምንም ያለበትን መረጃ ለህዝበ ክርስቲያኑ ታሳያለሽ ማለት፣ otherwise you have to say sorry ማለት ነው።
ቪዲዮ
አላቅም እኔ እንደዛ ሲል አልሰማሁትም ማለት አለብሽ።
ስማ፣ እናንተ እኔ ያጠፋው ከሆነ I'm so sorry። እኔ ለይቅርታ በጣም ቅርብ ነኝ። If I make you offended በጣም sorry።
በቃ thank you፣ በቃ ትክክል አይደለሽም። አኬ እንደዛ ብሎ ስለማያውቅ በቃ ይቅርታ ብላለች። በቃ ዝም ብላ ነው እንደዛ አለችው።
Okay ግን ቪዲዮን repost አረጋለሁ። እሱ የተናገረውን ቪዲዮ repost አረጋለሁ።
ምን ብሎ ተናገረ?
ስለዚህ መቀበልም አንዳንድ no, ልንቀበልም ላንቀበልም እንችላለን።
ምን አልቀበልም ብሎ
አንቀበልምም ላንቀበልምም ልንቀበልም መብታችን ነው። የሆነ ነገር ብቻ እንደዚህ ያለው ነገር ቪዲዮ አለ።
የሆነ ነገር እንደዛ አለ። የሆነ ነገር እንደዛ አለ። እሺ።
አዎ፣ ከታች ሊሊ አለች።
አይደለም?
በጣም ሊሊሻ በጣም genuine ሰው ናት።
ስለዚህ እናንተ እኔ አኬ በጣም መወደው የማከብረው ልጅ ነው እና ከእሱ ጋር ልታጣሉኝ እንዳትሞክሩ። እናንተ ግን offend ካረኳችሁ I am really sorry። እኔ ሰውን offend ለማድረግ አልፈልግም። ሰውን በጣም ነው የምወደው። ለዚህም ነው ሲስ ጋር መጥቼ የምጫወተው ከነ አኬ ጋር ከነ ኢዮባ ጋር። ስለዚህ don't take wrong way። ከእሱ ከወሰደው ከተናገረው ከቪዲዮ ልንቀበልም ላንቀበልም እንችላለን።
ጫውቻለሽ መጥተሽ ከናኬ ጋር ለዛም ለካ ደርሳችኋል።
ኧረ ጉዴ!
ለዛ ነው ጫውቻለሽ። ለዛ ነው ይሄ እጅ እጅ የሚል ቀልድ የቀለድሽው። የሚገርም ነው።
ሲስ
አሀ አንተ ላይ okay፣ ይቅርታ ይቅርታ።
ሲስ ቤት እኮ ነው። ሲስ እኮ ጴንጤ ነው። ሲስ ቤት እኮ ነው የምንመጣው። አኬ አንተ ደግሞ ማነው ኬክ አንተ ደግሞ
Anyway፣ አይደለም። አይ ይሄና እንትን ያው ምናልባት በጻፉት ነገር offend ያደረግ ካረኳችሁ
አይ ሲሲ እኔ አሁን ቡካም ምናልባት
አሁንም ሲሱዬ አሁንም እኮ የተናገረችው directly ትክክለኛ message አይደለም፣ ይቅርታ የሚያስጠይቅ ማለት ነው። አኬ ያለበትን ሀሳብ እሷ ሳትረዳው ለራሷ ሀሳብ እንዲመች ተደርጎ የተነሳ ነው። አኬ ያለው ከዚህ በፊት post እየተደረገ በሌለኛዎቹ በፕሮቴስታንት አማኝ የሚቀባበሉት ለምንድን ነው? የእነሱን ሀሳብ ስለሚደግፍ ነው። ግን እንደዚህ ድርሳናት ላይ የተጻፉ አንዳንድ ቃላቶች ቤተክርስቲያንም እያጠራች ነው ያለችው። እነዛ ቃላቶች የመቀበል ግዴታ የለብንም። ምክንያቱም ቤተክርስቲያኗ ራሱ እያጸዳችው ስለሆነ የሚለውን ሀሳብ ነው። ግን ቡካ የተጠቀመችበት አጠቃቀም ግን ድርሳናትን መቀበልም እንችላለን አለመቀበልም እንችላለን የሚለው ለራሷ ሀሳብ ደስታ አስቀመጠችው እንጂ አኬ እንደዛ አላለም። ስለዚህ የአማርኛ ስህተቶች አሉ ማለት ነው። ገባክ? አሁንም ይቅርታ ስትጠይቅበት እኮ አኬ ሙሉ ለሙሉ ድርሳናቱን እንደማንቀበል አድርጋ ነው እያወራች ያለችው። ያ ደግሞ ስህተት ነው። አኬ ግን ያለው ሀሳቡ እኛ ተረድተነዋል፣ እኛ ክርስቲያኖች ማለት ነው። ገባህ? ተረዳኸኝ? እሱ ያለበት ሀሳብ እኛ እንረዳዋለን። ምክንያቱም አንዳንዴ በስህተት ምክንያት የገቡ ጽሁፎች ስላሉ ቤተክርስቲያንም ይሄን ነገር እያየችበት ነው ያለችው።
ይሄን ሀሳብ እኔ ነኝ የምረዳው።
ሉሊት ከዛ በኋላ እኮ church ላይ ራሱ ትልልቅ ጳጳሶች አንዳንድ ነገር መስተካከል ያለባቸው አሉ ተብሎ እኮ ተነግሯል።
እኮ አንቺ አሁን እያልሽ ያለሽው አሁንም ስህተት ድጋሚ ሁለተኛውንም ይቅርታ ስጠይቂ ስህተት ሆኖ ያየሁበትን ምክንያት ምንድን ነው? ድርሳናትን አንቀበልም አሉ ያልሽበት ምክንያት እሱ ስህተት ነው። አኬ ያለው እዛ እጸጽ ሆኖ የገባውን ጽሁፍን ነው አልቀበልም እያለ ያለ።
Even ይቅርታ ቡካ ያለችው እኮ literally እንደውም አኬ does not believe in ገድል and ድርሳናት ነው። Even አይቀበልም ምናምን እኮ አንድ ነገር አያምንም ነው፣ ጭራሽ አያምንም ነው ያልሽው ማለት ነው ቡካ።
Thank you። ስለዚህ ሀሳቡ አሁንም የጠየቀችው
እና ይሄ በጣም ትንሽ ይከብዳል።
Thank you። እኔም ይሄ ሀሳብ ነው ሊስተካከል ይገባል ብዬ የማስበው።
የሚገርማችሁ በዛ ፍጥነት ውስጥ comment እንዴት ነው የምትችሉት? Comment ኡ ራሱ
ሲስዬ በቃ ደህና ደህና ዋሉ ሲስዬ። በቃ እኔ ወረድኩኝ።
ስራችን ምንድን ነው?
በቃ ስራ አለብኝ።
Comment የማየት
በጣም እኮ ይሮጣል።
ዝም ብላችሁ ገንፎ አታገንፉ።
ካሜራ በጣም ይሮጣል።
በቃ ገንፎ አታገንፉ።
ግን ቆይ ኬኩ ኬኩ እንዴ እናውራበት እንጂ እድል ስጠን።
በቃ ተው በቃ ይሄንን።
አሁን የመጣሁት እኮ ሀሳብ ልሰጥ ነው።
ደህና ዋሉ በሉ።
Comment ኡ ራሱ እኮ
ስለዚህ አሁንም ቡካዬ እያደረገች ያለችው ምንድን ነው? ድርሳናትን ክርስቲያኑ እንደማይቀበል አድርጎ ልጁ ላይ burden መጫን ትክክል አይደለም። ይሄ fair አይደለም፣ ትክክል አይደለም። በቃ ትክክል ያልሆነ ነገር ትክክል አይደለም።
አኬ ላይ አኬ ላይ ችግር ከሚመጣ I will take the responsibility.
ለምን መሰለሽ?
I'm so sorry። አኬ ላይ ችግር እንዲመጣበት አልፈልግም።
አዎ አንቺ አንቺ በተቀበልሽው ሀሳብ አይደለም ክርስቲያኑ እየተቀበለ ያለው የአኬን ሀሳብ።
እኔ I'll take the responsibility. እሺ እኔ responsibility ውን ልውሰድ፣ እኔ accountability ውን ልውሰድ። I am so sorry። እሺ፣ አኬ ላይ ችግር እንዲፈጠር አልፈልግም።
Anyway በቃ ይህ ነገር በ sorry ማለፉ በጣም አሪፍ ነው። ወደ ትናንትና ውይይት review ኣችን እንቀጥላለን። ትናንትና ወንድማችን ፈለገና ኤርሚያስ almost ጌታ ምስክር almost all 25,000 ሰዎች በቲክታክ ላይ I think በውይይት ይመስለኛል፣ በውይይት record ይመስለኛል። አንዳንዴ record ለተሰበረ ነገር እውቅና መስጠት ራሱ ጥሩ ነው። እንደዚህ እኔ ውይይቶችን ሰዎች እንደዚህ መንፈሳዊ ውይይቶችን ይሄን ያክል ቁጥር ያለው ሰው ሲከታተል ሰምቼም አይቼም አላውቅም እና በጣም I was surprised እና ቴዲ ሐዋሳ በጣም ልናደንቀው እና እንደው ትላልቅ ውይይቶችን ከዚህ በኋላ እሱ ቤት እንዲደረጉ push ማድረግ ያለብን ይመስለኛል።
I really በጣም appreciate አድርጌያለሁ። It was amazing debate ነበረ። ደስ የሚል debate ነበረ።
ዝም ብሎ አያስገባም።
በሁለቱም
አሁን ዝም ብሎ አያስገባም። ክፈሉኝ ብሏል። አሁን ሳትከፍሉኝ
ኧረ
ከአሁን በኋላ ነው። ከአሁን በኋላ እነሱ ወገንተኛ ነህ ምናምን ምናምን ስለተባለ ነው እንጂ it was really nice። በጣም ጸባ እንትን ነበረው። ምንድን ነው patient ነበረው። ሁለቱም አካባቢ ሲከራከሩ ምናምን patient ነበረው። ግን እኔ በጣም ደስ ብሎኛል debate ኡ። በጣም ደስ የሚል debate ነበረ። መጨረሻው ብቻ ላይ ከፈለገ ባልወጣ መጨረሻው summary ውን ለመስማት በጣም ጠብቄ ነበረ። ግን it was really really በጣም የሚገርም ነበር።
አዎ፣ በጣም
እኔ ወድጄዋለሁ በጣም።
ውይይት ነበር። በጣም በጣም በቃ especially እንዴ ምን ነካችሁ እንዴ 25,000 ሰው ፊት እኮ በቃ እንዴ ስቴዲየም በቃ ማለት እኮ የአዲስ አበባ ስቴዲየም ውስጥ ከሆነሽ እኮ የሆነ በቃ ፕሮግራም እኮ እንትን
I know it was a lot of people.
አይ በእውቀት ለሚያምን ሰው በነገራችን ላይ የትላንትናው እንትን debate ማለት ነው በጣም fair የሆነ debate ነው።
ማለት ነው።
በእውቀት ለሚያምን ሰው አቀራረቡ የሚመች ነበረ፣ በጣም ደስ ይል ነበረ። ነገር ግን የሆኑ ክፍተቶች ነበሩ። እነዛ ክፍተቶች ግን በጣም ክርስቲያኖች ልታስቡበት የሚገባው ነገር የግለሰቦች ክፍተት ነው። አንዱ ሰውዬ ለብዙ ዓመት ሲፈልገው የነበረው ነገር ነው ያሳካው። አንዳንዶቻቸው ደግሞ እንግዲህ እንደምታውቁት የትላንትናው እንትን debate ከሚገርማችሁ ነገር ራሱን ያስናቀበትና ራሱን የገለጠበት debate ነበረ። እንኳን ተደረገ ግን ትልልቅ ወንድሞችን ብንሰማ ከሁሉ በፊት ይሄ ሁሉ አይፈጠርም ነበር። ነገሩ በጣም በጣም ያስጠላ ነበረ። እኔ እንደ አንድ ክርስቲያን የቤተ ክርስቲያን አባቶችን ብንሰማ፣ የቤተ ክርስቲያንን ትምህርት ብናውቅ፣ የቤተ ክርስቲያንን እውቀት ብናይና በቤተ ክርስቲያናችን ያለው መጽሐፍ ቅዱሳዊ ትምህርቶችን አይተን ብንገባ በጣም ደስ ይላል። ሌላ ጊዜም ክርክር ለምናደርግ ሰዎች እና የትላንትናው እኔ በጣም በጣም ከምነግርህ በላይ ሲስዬ በቃ በእውቀት ለሚያምን ሰው የትላንትናው debate አይሆንም።
ለክርስቲያኖች አይመጥንም። እኛ በመጽሐፍ ቅዱስ ለምናምን ኦርቶዶክሳውያን፣ በመጽሐፍ ቅዱስ ለምንኖር ኦርቶዶክሳውያን የሚመጥን debate አልነበረም። ትላንትና
ፈለገ ቄርሎስ ሀሳብ ለአስተያየት በጣም አመሰግናለሁ።
24,000 24,000 ምናምን ሰዎች።
ከታች እሺ፣ አይ ገና ብዙ ሰዎች ስለሚገቡ አቤላ
24,000 እወጣለሁ። 24,000 ምናምን ሰዎች እንግዲህ ከነዛ ሰዎች ውስጥ ሁለት ሰው ሶስት ሰው ቢስት በእነዚህ በሁለት ሰዎች ምክንያት ነው። በደንብ ማስተዋል አለብን። ሁለት ሰው ወይ ሶስት ሰው አንዱን ትቶ ወደ አንዱ ቢሄድ በሁለትና በሶስት ሰዎች ምክንያት ነውና በደንብ ማስተዋል አለብን። ስንናገር ከኛ እኛን የሚከተሉ ሰዎች ምን
ተው ወንድሜ፣ በዚህ ውይይት ማንም የሚስት ሰው የለም። እንደዛ ብለማ አታውራ። አሁን ሰው በስዕል ሃይማኖቱን ይክዳል ብለህ ታስባለህ እንዴ? በጣም ይቅርታ።
ሁለታችሁም አንድ mute አድርጉት። አሁን እኮ በቃ ትላንትና እኮ ቤት እንዴት እንደሚመራ እኮ አየነው። ከዚህ በኋላ እኛም እስቲ
ሲሲ ቴዲ ቤት comment በ voice ያረኩትን ሰምተሃል እንዴ? አለክ እንዴ?